ሰላም ሰላም የተወደዳችሁ የፋኖስ ኢትዮጵያ ቤተሰቦች፣ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ በዛሬ ትምህርታችን WH question የምንላቸውን ቃሎች እንመለከታለን ማለት ነው። እንግዲህ WH የምንላቸው በ W እና በ H የሚጀምሩ ግን ደግሞ በቀን ተቀን እንግሊዘኛችን ላይ በጣም የሚያስፈልጉን የቃል አይነቶች ናቸው ማለት ነው። ስለዚህ የመጀመሪያው እንግዲህ ከዚህ ውስጥ የመጀመሪያው who የምንለው ነው ማለት ነው። Who ማለት ማን ማለት ነው። Who ማን ማለት ነው። እና የምንጠቀመው ደግሞ ask about person፣ ስለ ሰዎች ለመጠየቅ ወይም ደግሞ የሰዎችን ማንነት ለመጠየቅ የምንጠቀመው ነው ማለት ነው። ሌላኛው act as subject of the sentence ይለናል። ምን ማለት ነው? የእንግሊዝኛ ንግግር ስናደርግ እንደ subject ወይም ደግሞ የመጀመሪያ ላይ በመግባት ያገለግለናል ማለት ነው። ለዛም እንግዲህ ምሳሌዎች አሉ፣ እንመልከት። ለምሳሌ የአረፍተ ነገር ባለቤት ይሆናል ይላል በአማርኛ። በነገራችን ላይ ፋይሉን ቴሌግራም ላይ ታገኙታላችሁ። ይህን ቪዲዮ አይታችሁ ስትጨርሱ like፣ subscribe አድርጋችሁ ከስር description ላይ ባለው link ተጭናችሁ፣ ትላንትና ብዙ ልጆች ፋይል ወስዳችኋል። ዛሬም ላክልኝ በሉኝ፣ እልክላችኋለሁ ማለት ነው። እሺ፣ ለምሳሌ እዚህ ላይ ምን ይላል? Who is that woman ይላል። Who is that woman ምን ማለት ነው? Who ማለት ማን ማለት ነው። ላይ እንደምትመለከቱት is ነው ማለት ነው፣ ወይም ደግሞ ናት ማለት ይሆናል። That ያቺ ወይም ደግሞ ያ ማለት ነው። Woman ሴት ማለት ነው። ስለዚህ who is that woman ማለት ያች ሴት ማነች፣ ያች ሴት ማናት ለማለት ያገለግለናል ማለት ነው። ሌላኛው who are you phoning ይላል። Who are you phoning? Phoning ማለት መደወል፣ እየደወልክ ነው ለማለት ነው። ስለዚህ calling እንደማለት ነው። ይህ በብሪቲሽ ነው። የአሜሪካ ሲሆን calling ነው። በዚህ በኩል በብሪቲሾች ወይ ደግሞ በእንግሊዞች ሲሆን ደግሞ phoning ነው የሚሉት ማለት ነው። ስለዚህ who are you phoning ባጭሩ ምን ማለት ነው? ለማን እየደወልክ ነው ማለት ይሆናል ማለት ነው። እሺ፣ አጠር አድርጌ ነው ማስተምራችሁ ለዛሬ። ሌላኛው where የሚለው ነው። Where የት ማለት ነው። ቦታ ለመጠየቅ እንጠቀመዋለን። Asking in or at what ይለናል። Asking in or at what፣ ምን ውስጥ ወይም ደግሞ ምን ላይ እንደሆናችሁ ለመጠየቅ፣ ነገሮች ምን ላይ ወይም ደግሞ ምን ውስጥ እንደሆኑ ለመጠየቅ የምንጠቀመው ነው እና ቦታን ነው የምናሳየው። ቦታ ወይም ደግሞ position መገኛን ለማመልከት የምንጠይቅበት ነው። ቦታን ለመጠየቅ ያገለግላል ይላል። ምሳሌዎች ምን ይላል? Where do you live ይላል። ምን እያለን ነው? Where የት ማለት ነው። Do you live ማለት ትኖራለህ ማለት ነው። ስለዚህ የት ነው የምትኖረው፣ የት ነው የምትኖሪው፣ የት ነው የምትኖሩት ለማለት ያገለግለናል ማለት ነው። እንደምትመለከቱት የት ነው የምትኖሪው፣ የት ነው የምትኖረው፣ የት ነው የምትኖሩት ለማለት ያገለግለናል ማለት ነው። Where are my boots ይላል እዚህ ላይ። Where are my boots? Boots ማለት ቦቲ ማለት ነው፣ ቦቲ ጫማ። ስለዚህ ወይም ደግሞ ያው ከፍ ያለ እንትን ያለው ጫማ ነው ማለት ነው፣ boots የሆነ ጫማ። ስለዚህ where are my boots፣ ያው ይቺ boots የምትለዋ ሁለት መሆኑን ነው የምታሳየው። የት ናቸው የኔ boots ኦች የት ናቸው ለማለት እንጠቀማታለን። ዞሮ ዞሮ ምንድነው የ focus ኣችን ምንድነው? ቦታን ለማመልከት፣ መገኛን ለማመልከት የምንጠቀምበት የቃል አይነት የሁሉን ምንድነው የሚያመለክት where የሚለው ቃል ይሆናል ማለት ነው። ሌላኛው when። When መቼ ማለት ይሆናል። ጊዜን ለመጠየቅ ነው የምንጠቀመው። Asking about time, occasion, moment ይለናል። ስለዚህ asking about time ስለ ጊዜ፣ occasion ሁኔታዎች ናቸው። Moment ቅጽበታት፣ ሰዓታት፣ በቃ ሁኔታዎችን ሁሉ። አማርኛውን እዚህ ላይ ተመልከቱ። ስለ ጊዜና ሁኔታዎች ለመጠየቅ የምንጠቀምበት የቃል አይነት ነው ማለት ነው። When was you born? When was you born ብላችሁ መቼ ነበር የተወለዳችሁት እያልኳ ነው። መቼ ነበር የተወለድሽው? መቼ ነበር የተወለድከው? ወይ ደግሞ መቼ ነበር የተወለዳችሁት ማለት ስትፈልጉ when የተወለዳችሁት የሚለው were ነው መሆን ያለበት። እዚህ ላይ was የሚለው በስህተት ያስገባሁት ነው። ለምን when were you born ነው ማለት ያለባችሁ ለብዙ ሲሆን፣ ለነጠላ ሲሆን ለሴት ወይም ለወንድ ከሆነ ግን when was you born ማለት ትችላላችሁ ማለት ነው። ከዛ when I arrive I see you፣ when I arrive I see you ብላችሁ when መቼ ነው አይደለ? ወይም ደግሞ ሁኔታን ነው የሚያመለክተን። I arrive ስደርስ ማለት ነው። I see you አየውህ ወይም ደግሞ አየውሽ ይላል። ስደርስ አየውህ ወይም ደግሞ አየውሽ ይላል ማለት ነው። ሌላኛው why የሚለው ነው። Why ለምን ማለት ነው። Why ለምን እንግዲህ የምንጠቀመው asking for reason፣ reason ማለት ምክንያት፣ አመክንዮ፣ ለምን ሆነ ብለን ለመጠየቅ ማለት ነው። ወይም ደግሞ explanation ማብራሪያ ስንፈልግ ማለት ነው። ለምን እንደዚህ ያደረግ ብለን ሰዎች እንዲያብራሩልን ለመጠየቅ ወይም ደግሞ reason ነው፣ ባጭሩ reason ስንፈልግ ነው፣ ምክንያት ለመጠየቅ ይለናል።
ምሳሌዎቹ why were you late፣ why were you late፣ ለምን አረፈድክ ወይም ደግሞ ለምን አረፈድሽ እንላለን ማለት ነው። እሺ፣ እዚህ ላይ why were you late፣ ለምን አረፈድክ ወይም ደግሞ ለምን አረፈድሽ፣ ለምን አረፈዳችሁ መሆን ይችላል ማለት ነው። ስለዚህ ለምን reason እንድትሰጧቸው ወይ ደግሞ reason ለመስጠት የሚያገለግለን ነው። Why was he late፣ why was he late እንላለን። ለምን ነበር እሱ ያረፈደው? ለምን ነበር እሱ ያረፈደው ለማለት why was he late እንላለን። ከዚያ ሌላኛው what የሚለው ነው። What ማለት asking for specific thing or object፣ አንድን ነገር፣ ስለ አንድ ነገር ወይም ደግሞ አንድን እቃ ምንነቱን ለመጠየቅ ነው የምንጠቀመው። ምን ማለት ነው አይደለ? ስለዚህ ለአንድ ነገር ወይም ሀሳብ መጠየቅ ነው እና what is the matter፣ what the matter ብላችሁ ምን እያለን ነው? ችግሩ ምንድን ነው? ችግር እንደ ጉዳይ እንደ ብንወስደው ችግሩ ምንድን ነው? What is the matter ትላላችሁ ማለት ነው። እዚህ ጋር ደግሞ what time is it፣ ጊዜው ወይም ደግሞ ሰዓቱ ስንት ነው ለማለት ሰዓቱ ስንት ነው? What time is it፣ ስንት የሚለው ምን የሚለውን ያሳያል ማለት ነው። ሰዓቱ ምንድን ነው ለማለት ነው፣ ወይም ደግሞ ስንት ነው ለማለት የምንጠቀምበት ቃል ነው። ሌላኛው how የምትለዋ ቃል ነች። How እንዴት ማለት ነው። እንዴት፣ asking for way, matter, manner, form ይለናል። ነገሮችና ሁኔታዎች እንዴት እንደሚሆኑ መጠየቅ። ለምሳሌ እንዴት ቪዲዮ እሰራለሁ፣ እንዴት እማራለሁ ብትሉ እንደዚህ ታደርጋላችሁ፣ ከዚያ እንዴት ታደርጋላችሁ እዚህ እያልን ለመጠየቅ how እንዴት ላድርገው፣ ይሄ method ይባላል። Method ኡ ወይም ደግሞ አሰራሩ ወይም የሆነ ነገር እንዴት እንደሚደረግ ለመጠየቅ how እንዴት ላድርገው፣ እንዴት የሚለውን ትጠይቃላችሁ። ነገሮችና ሁኔታዎች እንዴት እንደሚሆኑ ለመጠየቅ የምንጠቀመው ነው። ለምሳሌ እዚህ ላይ how does it work ይላል። ምን ማለት ነው? የት ነው፣ እንዴት ነው የሚሰራው? How does it work። How ማለት እንዴት፣ does ማለት does it የሚለው ያው ነገሩን ነው ለመጠየቅ ነው does የሚለውን የምንጠቀመው። ይሄ እንዴት እንደሆነ ለራሱ ቪዲዮ ሰራላችሁ verb to do ላይ ያሳያችኋለሁ። Work የሚለው ስራ ማለት ነው። ስለዚህ እንዴት ነው የሚሰራው እያለን ነው። How do you go to school፣ ወደ ትምህርት ቤት እንዴት ነው፣ ወደ ትምህርት ቤት እንዴት ነው የምትሄደው ወይም ደግሞ የምትሄጂው ለማለት ነው። የምትሄደው፣ የምትሄጂው፣ የምትሄዱት። How do you go to school ስትሉ ወደ ትምህርት ቤት እንዴት ነው የምትሄጂው፣ የምትሄደው እና የምትሄዱት ለማለት ትጠቀሙበታላችሁ። የዛሬ የነበረን ቪዲዮ ይህን ይመስላል። እንግዲህ አጠር አድርጌ ነው፣ ሰፋ ያለ እና ጠቃሚ የሆነ topic ነው ያመጣሁላችሁ። ነገር ግን በአጭር ጊዜ ያው ላለማንዛዛት በአጭር ጊዜ እንደዚህ አይተነዋል። ለተጨማሪ ደግሞ ፋይሉን እንዳልኳችሁ ቴሌግራም ላይ እለቅላችኋለሁ፣ ቻናሉ ላይ ከሱ ላይ ማግኘት ትችላላችሁ። እንግሊዝኛን በደንብ አበጥራችሁ በታች በላይ በውስጥ በደንብ በቃ እንዲገባችሁ አድርጋችሁ ከአነባብ እስከ ትርጉምና መረዳት ያለውን ሁኔታ በደንብ መረዳት ከፈለጋችሁ በውስጥ መስመር በሳምንት 5 ቀን በቀን አንዳንድ ሰዓት እያስጠናን እንገኛለን። በዛ መሰረት እንግሊዝኛ ብቻ አይደለም ሂሳብና አማርኛንም ጨምሮ መሰረታዊ የሆኑ ትምህርቶችን ሁሉ እናስተምራለን። በውስጥ ማናገር ትችላላችሁ። በቴሌግራም፣ በዋትሳፕ እና በኢሞ እንገኛለን። ለዛሬ እስከዚህ ሰዓት ስለተከታተላችሁ ከልብ እናመሰግናለን። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።